ሰላም ቆንጆቹ የሀገሬ ሴቶች፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ስለ ፓንት ነው የምናወራው። ፓንታችንን እንዴት መምረጥ አለብን፣ ፓንቶች ላይ መደረግ ያለባቸውን ጥንቃቄዎች በሙሉ አብረን እናያለን። ይህ ስለ ሴቶች ጤና፣ ውበት፣ ጤናማ የአኗኗር ዘይቤና skin care የምናወራበት የሔዋን ገጽ ነው። Like፣ subscribe በማድረግ ቤተሰብ ይሁኑ። አብራችሁ ቆዩ። እንግዲህ ሴቶችዬ፣ አንደኛና የመጀመሪያው ፓንት ስንመርጥ ማየት ያለብን ወይ ማስተዋል ያለብን ነገር የፓንቱ የጨርቁ አይነት ነው። ብዙ ጊዜ ፓንት ስንመርጥ የምናየው ነገር ምንድን ነው? እንደዚህ ሲታይ በቃ የሚያምር መሆኑን ወይ እንደዚህ በደንብ የሚለጠጥ ሆኖ በቃ comfortable ይሆናሉ ብለን እናስባለን። ወይ ደግሞ በቃ ከልብሳችን ጋር ወይ ቅርጽ የማያወጣ መሆኑን እሱን እሱን እናይና ነው pick አድርገን ወይ ገዝተን የምንሄደው። ብዙ ጊዜ ግን እንደዚህ ሲታዩ በጣም የሚያምሩ ፓንቶች ወይም እንደዚህ pattern ያላቸው፣ የሚያምር fancy color ያላቸው እንደዚህ አይነት ፓንቶች ብዙ ጊዜ የጨርቃቸው አይነት synthetic ወይ nylon ነው ወይ ፖሊስተር ነው ወይ satin ነው። እነዚህ አይነት ጨርቆች ወይም እንደዚህ አይነት ባህሪ ያላቸው ጨርቆች ደግሞ ምን አይነት nature አላቸው? ሙቀት የመፍጠርና እርጥበትን የመያዝ ባህሪ አላቸው። ይሄ ማለት ደግሞ ሙቀትና እርጥበት ማለት ደግሞ እዛ አካባቢ ላይ ወይም ብልት አካባቢ ላይ በፍጹም የማይፈለግ ነገር ነው። ምክንያቱም ፈንገስ፣ ባክቴሪያ፣ ኢንፌክሽን እንዲፈጠር ያደርጋል። እዛ አካባቢ ብልት አካባቢ በደንብ ንፋስ ማግኘት አለበት ወይም ደግሞ አየር በደንብ circulate እንዲያደርግ ነው የሚፈለገው። አካባቢው ደረቅ ሆኖ እንዲቆይ ነው የሚፈለገው። እነዚህ አይነት ፓንቶች ደግሞ ያንዛን ተቃራኒ ስራ ነው የሚሰሩት። ሙቀት ያመጣሉ። በዛ ላይ ደግሞ እርጥበቱን ይይዙታል። እርጥበት እንዳይወጣ ነው የሚያደርጉት ማለት ነው። ስለዚህ እንደዚህ አይነት ፓንቶችን አንዳንድ ጊዜ ነው እንጂ ማድረግ ያለብን ይሄ በየቀኑ ለየቀን ውሏችን የሚመረጡ የፓንቶች አይነት አይደሉም። በዋነኝነት ለየቀን ውሏችን የሚመረጠው የፓንት አይነት cotton ፓንቶች ናቸው። እሺ እንግዲህ cotton በዋናነት የሚመረጥበት ምክንያት፣ ለፓንት cotton ምርጥ ጨርቅ ነው የሚባልበት ምክንያት ምንድን ነው? አንደኛ cotton በባህሪው አየር እንዲዘዋወር የሚፈቅድ የጨርቅ አይነት ስለሆነ cotton ፓንቶች በምናደርግበት ጊዜ ብልታችን አካባቢ አየር በሚገባ ሁኔታ እንዲያገኝ ወይም አየር በደንብ circulate እንዲያደርግ ያደርጋል። ይህ ማለት ምንድን ነው? ይሄ yeast፣ የባክቴሪያ፣ የፈንገስ እንደዚህ አይነት ኢንፌክሽን የሚፈጥሩ ነገሮችን ምቹ ሁኔታ እንዳይኖራቸው ያደርጋል። ምክንያቱም አየር በደንብ እዛ አካባቢ ላይ ስለሚዘዋወር ማለት ነው። ሁለተኛ ደግሞ cotton ሌላኛው nature ኡ እርጥበትን የመምጠጥ ባህሪ አለው። ስለዚህ እዛ አካባቢ ላይ ሙቀት ወይም እርጥበት ቢኖር እንኳን cotton ያንን ሙቀት ከሰውነታችን ላይ መጦ ወደ ራሱ ስለሚይዝ በቀላሉም ደግሞ ስለሚደርቅ ለዛ አካባቢ ምቹ ሁኔታ የሚፈጥር የጨርቅ አይነት ነው። ሶስተኛው ደግሞ ከሌሎች ጨርቆች በጣም በተሻለ ሁኔታ ለ allergic ቅርብ አይደለም። ማለት ብዙ ሰው በ cotton አላርጂ አይዘውም ወይም አላርጂ አሁን እንደ ሌሎች ጨርቆች በቀላሉ አላርጂ አይኖረውም cotton ላይ ማለት ነው። በጣም unlikely ነው cotton አላርጂ የማምጣት chance ኡ። ስለዚህ አንድ አሁን ለምሳሌ እዛ አካባቢ ላይ የሚያሳክካችሁ ሰዎች፣ የተለያየ ነገር የሚያመጣባችሁ፣ በቃ የተለያየ እንደ ሽፍታም ብዙ አይነት ነገር የምታዩ ሰዎች እስቲ ፓንታችሁን ቀይራችሁ cotton ፓንት እያደረጋችሁ እስቲ ሞክሩት። ምክንያቱም ለ allergic በጣም ሩቅ የሆነ የጨርቅ አይነት ነው ማለት ነው። እሺ ሁለተኛው ከጨርቅ ቀጥሎ ፓንቶቻችንን ስንመርጥ ማየትና ማስተዋል ያለብን ነገር ምንድን ነው? የፓንቶቻችን ቅርጽና መጠን ማለት ነው፣ ወይም ደግሞ size ማለት ነው። ብዙ ጊዜ ፓንቶቻችንን ስንመርጥ በቃ ዝም ብለን ሄደን ፓንት ብለን ፓንት መግዛታችንን ወይ የሚያምረንን መግዛታችንን ነው እንጂ የምናየው ከሰውነታችን ቅርጽ ጋር መሄዱን ወይም ደግሞ size ኡ ላይ ብዙ አንጨነቅም። ምክንያቱም ብዙ ጊዜ ፓንቶች ያው ስለሚለጠጡ በቃ like ይበቃናል ወይም ይመቸናል ስለሚለጠጥ fit እናደርጋለን ብለን ስለምናስብ ብዙ ጊዜ ፓንት ዝም ብለን መርጠን የተጋነነ ልዩነት ከሌለው በስተቀር ዝም ብለን መርጠን እንሄዳለን። ይህ ምን እያመጣ ነው እንግዲህ ብዙዎቻችሁ ጋር ይኖራል ብዬ አስባለሁ። ወገብ አካባቢ ሊሆን ይችላል፣ ወይም ደግሞ እዚህ እግራችን ይሄ መሀል ላይ ሊሆን ይችላል። ይሄ ጥቁር የመሆን ነገር አለው፣ መስመር የማውጣት ነገር አለው፣ የመላላጥ ነገር አለው እና እንትናችንን ቆዳችንን ሁላ ያበላሸዋል ማለት ነው። ምክንያቱም ብዙ ጊዜ የማይበቃንን ወይም ደግሞ ጭንቅ አርጎ ጥብቅ አርጎ የሚይዘንን ነው የምንመርጠው ማለት ነው። እሱ ብቻ size አለመብቃት ብቻ ሳይሆን ደግሞ ከሰውነት ቅርጻችን ጋር የማይሄዱ አይነት ፓንቶችን ዝም ብለን ፓንት ብለን ነው የምንመርጠው።
አሁን ብዙ ጊዜ ማለት ነው እንደ መልካችን ያው የሰውነት ቅርጻችንን ይለያያል። ዳሌ አካባቢ ወይም እዛ አካባቢ ላይ ያለን የሰውነት ቅርጽ ሁሉም ሴት የተለያየ ነው። ስለዚህ ሱሪ ስንመርጥ ለምሳሌ ፓትሌት ያለው እንላለን ወይም low rise እንላለን፣ ወደ ታች ወረድ የሚል ፓትሌቱ አጭር የሚል፣ እንደሱ እንደ ሰውነታችን ቅርጽ ወይም አይነት መርጠን እንደምናደርገው ሁሉ ፓንቶችም እንደዛው አይነት nature አላቸው። High waist አላቸው፣ low rise አላቸው፣ ወይም ደግሞ middle rise የሚባል አላቸው ማለት ነው። ይሄ ማለት ልክ እዛ አካባቢ ላይ እንዳለሽ እንደ ሰውነት ቅርጽሽ ጋር fit የሚያደርግ መሆን ነው እንጂ ያለበት ፓንት ብቻ ተብሎ ተገዝቶ ይደረግና እንደውም አንዳንድ ጊዜ አስተውላችሁት ከሆነ በጣም tight የሆኑ ፓንቶችን ይሄ ከማድረጋችን የተነሳ ወይም በተለይ ቦርጭ ምናምን ካለ አለባበሳችን ላይ ራሱ በደንብ ነው የሚታየው። ምክንያቱም ፓንቱ ጥብቅ አድርጎ ከታች ይሄ ይይዘውና ከእምብርት ስር ማለት ነው ይይዘውና ቦርጩን ከላይ ዝርግፍ አድርጎ ሁሉ ያወጣዋል ማለት ነው። ስለዚህ ከእሱ ጋር እንኳን ባያያዝ ከሰውነት ቅርጻችን ጋር የሚሄዱ የፓንት አይነቶችን ነው መምረጥ ያለብን እንደ ሰውነት ቅርጻችን ማለት ነው። ሌላኛው እንደዚያ ከማድረጉም ውጪ በጣም too tight ወይም ጥብቅ የሚያደርጉ ፓንቶችን በምናደርግበት ጊዜ ቅድም እንደተነጋገርነው ሙቀት ይፈጥራል፣ እርጥበት ይፈጥራል። በጣም friction ጥብቅ ብሎ ስለሚውል friction ስለሚፈጥር ለተለያዩ በቃ እንትኖች ሊያጋልጥ ይችላል። ቆዳችንን ሊያስቆጣ ይችላል። እያሳከከን ልንውል እንችላለን። Comfortable ሳንሆን እንውላለን። እዛ አካባቢ ላይ ፈንገስ ሊያመጣ፣ ባክቴሪያ እያመጣ አካባቢውን ሊረብሽ ይችላል ማለት ነው። ያ ደግሞ እያደገ ሌሎች ተጨማሪ ችግሮችን ሊፈጥር ይችላል። ስለዚህ ሁሉ ከሚሆን ፓንቶቻችንን ስንመርጥ በ size ኣችን እንደ ሰውነታችን ቅርጽ በጣምም ያልተለቀ በጣምም ደግሞ ጥብቅ የማይል በትክክለኛ size ኣችን አይተንና አስተውለን መምረጥ አለብን ማለት ነው። እሺ፣ ሌላኛው ማድረግ ያለብን ጥንቃቄ ደግሞ ፓንቶቻችንን በምናጥብበት ጊዜ መወሰድ ያለበት ጥንቃቄ ነው። ፓንቶቻችንን ስናጥብ ልክ ጅንስ እንደምናጥበው ወይም የተለያዩ ልብሶቻችንን እንደምናጥበው ወይም እዛ ላይ softener ኦች፣ የተለያዩ ኬሚካሎች እንደምንጠቀመው ካለ ጥንቃቄ ፓንቶቻችንን ዝም ብለን ባገኘነው ነገር ማጠብና መጠቀም የለብንም። ምክንያቱም ከዚህ በፊት በሰራሁላችሁ ቪዲዮ ያ አካባቢ ብዙ ኬሚካል የሚፈልግ አይደለም። ምክንያቱም pH balance ኡ መዛባት የለበትም። የ pH balance ኡ መዛባት ብዙ ችግር ይፈጥርብናል። ስለዚህ ፓንቶቻችንንም በምናጥብበት ጊዜ በጣም ኃይለኛ fragrance ባላቸው ሳሙናዎች ወይም ኬሚካሎች፣ softener ኦች መጠቀም የለብንም። ስለዚህ ቀለል ባሉ ነገሮች፣ ቀለል ባሉ ሳሙናዎች፣ ብዙ ሽታም ቀለምም በሌላቸው ሳሙናዎች በደንብ ካጠብን በኋላ በደንብ በውሃ መጥራቱን አረጋግጠን ስናደርቀው ደግሞ በማሽን ምናምን ባይሆን ይመረጣል። ከሱ ይልቅ በተፈጥሯዊ አየርና ፀሐይ ቢደርቅ ፓንታችን የተሻለ ጽዳትም ይኖረዋል፣ ጤናማነት ይኖረዋል። ምክንያቱም የፀሐይ ጨረር በራሱ ጀርሞችን የመግደል ባህሪ ስላለው ፓንቶቻችንን በተፈጥሮ አየር እንዲደርቅ ብንተወው ፓንቶቻችን ላይ ያሉ ጀርሞችንም እንኳን የፀሐይ ብርሃኑ ሊያስወግድልን ይችላል። ስለዚህ በእንደዚህ አይነት መንገድ ፓንቶቻችንን በምናጥብበትም ጊዜ ጥንቃቄ ማድረግ ይኖርብናል ማለት ነው። ሌላኛው ስለ ፓንት ስናነሳ ጥንቃቄ መደረግ ያለበት ፓንቶቻችንን ስንመርጥ ወይም ከፓንቶቻችን ጋር ያለን ግንኙነት እንደ life style ኣችን፣ እንደ ውሏችን ይወሰናል ማለት ነው። ይህም ምን ማለት ነው? Exercise የምታደርጉ ሰዎች ወይም ስፖርት የምትሰሩ ሰዎች በተለየ ጥንቃቄ ፓንታችሁ ላይ ጥንቃቄ ማድረግ አለባችሁ ማለት ነው። በተለይ በተለይ ደግሞ ስፖርት በሰራችሁበት ፓንት ወይም አርጋችሁት exercise ባደረጋችሁበት ፓንት በጥቂትም ደቂቃ ቢሆን ከዛ በኋላ መቆየት የለባችሁ። ወይ ከሰራችሁበት ስፍራ ወይ ቤቴ እስክደርስ በሚል ያ ፓንት አብሯችሁ መቆየት የለበትም። ምክንያቱም exercise በምናደርግበት ጊዜ ሙቀት አለ፣ እዛም አካባቢ የተፈጠረው ሙቀት አለ። ይሄ ለፈንገስ ለኢንፌክሽን በጣም ምቹ ሁኔታ የሚፈጥር ነው። ስለዚህ exercise ካደረግን በኋላ ፓንቶች ወዲያው መቀየር አለባቸው። ሁለተኛው ደግሞ ዋና የምትዋኙ ሴቶች የዋና ፓንታችሁ ላይ በጣም ጥንቃቄ ማድረግ አለበት። ምክንያቱም አንደኛው የዋና ፓንት quality ተብሎ የሚጠራው ነገር ወይም quality የዋና ፓንት የሚያስብለው ነገር የዋና ፓንት እንደመሆኑ እርጥበትን ከዋና ከወጣም በኋላ ቶሎ ድርቅ ማለቱን፣ ውሃ አለመያዙን ነው። ስለዚህ እሱም ላይ ቢሆን ዋና ዋኝታችሁ በምታርፉበት ጊዜ ወይም ጥቂት ጊዜ ወጥታችሁ በምትቆይበት ጊዜ እርጥበቱ አብሯችሁ የሚቀመጥ አይነት መሆን የለበትም።
ስለዚህ የዋና ፓንታችሁ ወዲያው እርጥበትን የሚያወጣ ቶሎ የሚደርቅ አይነት መሆን አለበት። ሌላኛው ፓንቶቻችንን መቼ ነው መቀየር ወይም መጣል ያለብን? ፓንቶቻችን ልክ እንደ ሌላውም እቃ expiry date አላቸው። ፓንቶቻችንን ከገዛናቸው በኋላ ከ9 ወር እስከ አንድ ዓመት ባለው ጊዜ ውስጥ ከተጠቀምናቸው በኋላ ባንጠቀማቸው ይመረጣል። እንግዲህ ብዙ ጥናቶች እንደሚያሳዩት፣ ባለሙያዎችም እንደሚመክሩት ፓንቶቻችንን ቢቻል 6 ወር ከተጠቀምናቸው በኋላ፣ እንደው ገፋን ከተባለም ግን ከ9 ወር እስከ አንድ ዓመት ባለው ጊዜ ውስጥ ከተጠቀምናቸው በኋላ ብናስወግዳቸው ተመራጭ ነው። ያንንም ባናደርግ እንኳን ፓንቶቻችን ላይ already ምልክት ማየት እንጀምራለን። እዛ ብልት አካባቢ bleach ያደርጋሉ፣ color የመቀየር ነገር አለ፣ በጣም stretch ያደርጋሉ፣ ወይም ደግሞ ኩምትር የማለት ነገር ያሳያሉ። በዛ ላይ ደግሞ ያው sensitive part ስለሆነ ከ9 ወር እስከ አንድ ዓመት ባለው ጊዜ ውስጥ ተጠቅመን ብናስወግዳቸው ተመራጭ ነው። ሌላኛው ፓንቶቻችንን በምናጥብበት ጊዜ መርሳት የሌለብን ዋነኛው ነገር ምንድን ነው? አዲስ ፓንት ከገዛም በኋላ እንደገዛነው አዲስ ነው በሚል ዝም ብለን መጠቀም ወይም ማድረግ የለብንም። ብዙ ጊዜ በተለይ እንደዚህ የሚያሳክካችሁ፣ ምቾት የማይሰጣችሁ ሰዎች እንደዚህ አይነት ነገር ላይ ጥንቃቄ ማድረግ አለባችሁ። አዲስ ገዝተንም ብንመጣ ገና ከድርጅቱ በወጣበት ወይም በተለያየ ንክኪ ባለበት ሁኔታ አልፎ ስለሚመጣ ንጹህ የመሆን chance ኡ በጣም ጠባብ ነው። Even በመግዛት ሂደት ውስጥ እንኳን በተለያየ ሰው በእጆቹ ይነካካዋል እና በፍጹም በፍጹም ፓንቶች እንደተገዙ መደረግ የለባቸው። በደንብ ታጥበው ደርቀው ነው መደረግ ያለባቸው እና ይሄም እንዳይረሳ ለማለት ነው። እሺ፣ እንግዲህ እኔ ይሄን ብያለሁ። እናንተ ደግሞ እስቲ ሀሳብ አስተያየታችሁን ወይም ያላችሁን experience comment ላይ ጻፉልኝ። ይህንን ቪዲዮ ለእህቶቻችሁ፣ ለእናቶቻችሁ፣ ለጓደኞቻችሁ share በማድረግ ጤናማ የሆነ ኑሮ እንድንኖር አግዟቸው፣ እርዷቸው። ስለተከታተላችሁ አመሰግናለሁ። ቻው።